ኢሻ ሰላት ዘግይቶ መስገድ ይቻላል ወይ? ኢሻ ወቅቱ የሚጀምረው فغياب الشفق الأحمر ፈቀዩ ፀሐይ ከጠለቀች በኋላ የሚወጣው ጋገን አው ሰማይ ላይ የሚኖረው ምልክት ከተሸፈነ በኋላ ከዛ በኋላ ነው። ከዛን ሰዓት ጀምሮ የምግብ መጨረሻ ማለት ነው። ወደ 2 ሰዓት አካባቢ፣ 1 ሰዓት ከ40፣ 1 ሰዓት ተኩል አካባቢ ይሆናል። ከዛን ጀምሮ እስከ ንስፍ ሌል ግማሽ ሌሊት ባለው ነው። ግማሽ ሌሊት እስከ 6 ሰዓት 6 ተኩል ምናምን ይቆያል። እስከዛ ባለው መስገድ ይቻላል። ይህ መች ነው? አንድ ሴት ከሆነች ቤት ውስጥ ያለችው ማዘግየቱ ማያሳንፋት ከሆነ ወከዛ ማያዘናጋት ከሆነ። አማ ወንድ ከሆነ በሸርጥ ነው። አንደኛው ጀማዓ ማያመልጠው ከሆነ ነው፣ መስጂዱ የሚቆይ ከሆነ። ሁለተኛው እንቅልፍ ማያሸንፈው ከሆነ፣ ሶስተኛው ማይዘናጋና ከ6 ሰዓት በላይ አው ከግማሽ ሌሊት በላይ ማይቆይ ከሆነ፣ ካወቀ ከተኛ እንደማይነሳ በጊዜ አው ይረፍድበታል 8 ሰዓት 9 ሰዓት፣ ያ ሰው ሰግዶ መተኛት ይኖርበታል። አላ ኩልን ኢሻን አረፋፍዶ መስገዱ ሙስተሐቡ በላጩ ያ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት إن هذا لوقتها لولا أن أشق على أمتي፣ ማይ ላይ ባልፈራ ኖሮ ይህ ነው ጊዜው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ያ አንድ ሰላት ጀማ የሚወጅብበት ከሆነ ጀማን በሚያስመልጥበት መልኩ መሆን የለበትም። ሁለተኛው የሚያዘናጋው የሚያሳንፈው እንዲሁም ሰዓቱ ወደ ማለፍ የሚዳርገው ከሆነ በጊዜ መስገዱ በላጭ ይሆናል።